ቅዳሜ ከሰዓታችን እንደቀጠለ ይገኛል። በህይወት ውስጥ እንግዲህ በተለያየ ጉዳይ የተጠፋፉ ቤተሰቦች ዛሬም ወርተራቸውን ጠብቀው መጥተዋል። የመጀመሪያ እንግዳችን አባታችን ናቸው። እንደምን አሉ? እንኳን ደህና መጡ አባታችን።
እግዚአብሔር ይመስገን።
ደህና ነዎት?
እንኳን ደህና ቆያችሁ።
እሰይ።
ስምዎት ማን ይባላል?
የኔ ሻምበል ጸጋዬ ደምሴ ይባላል። የድሮ ሰራዊት ማለት የቀድሞ ሰራዊት።
የቀድሞ ሰራዊት አባል።
መልካም።
እንግዲህ እርስዎ እንደነገሩን ከሆነ ባለቤትዎንና ሶስት ልጆች ነው የሚፈልጉት።
አዎ።
እስኪ ታሪኩን ያጫውቱን። የት ነበር ትኖሩ የነበረው? እርስዎ ኖት ከእነሱ የተለዩት ወይስ እነሱ ወጥተው ተለያያችሁ?
መጀመሪያ የተጋባ ነው ኤርትራ ክፍለ ሀገር አስመራ ነበረ። ያው አስመራ ስትያዝ እኔ በሱዳን ወጣሁኝ። 2 ዓመት ሱዳን ቆየሁ። እሷ ደግሞ ልጆቿን ይዛ አዲስ አበባ መጣች። ከ2 ዓመት በኋላ ስደት በኋላ ያው ቀይ መስቀል ወደ ኢትዮጵያ ሲያስገባን ያው ቤተሰቦችን ስታቅ ስለነበረ በደብዳቤ መጥቶ እኔ ጋር ተገናኝቶ ነበር። አስመራ ማለት ነው። ክፍለ ሀገር ነበር ቤተሰቦች የነበሩት።
የት ነበር?
እዚህ ሰሜን ሸዋ ሰላሌ ፊቼ ማለት ነው። የካ ክፍለ ከተማ እዚህ ራስ አገዝ የሚባል ከአሚቼ ኋላ ማለት ነው። እዛ ቤት ተከራይቼ ዘገባሁኝ። ተገናኘን። ከዛ መኖር ጀመርን ማለት ነው።
እሺ፣ አዲስ አበባ መኖር ጀመራችሁ?
ቤት ተከራይቴ መኖር ጀመርን። አሁን ከኢትዮ ኤርትራ ጦርነት ደግሞ አሁን ባድሜ ሁለተኛ
91 92 ማለት ነው።
92 ጥሪ ሲደርሰኝ እንደገና ከዚህ እኔ ለግዳጅ ተፈልጌ ሄድኩኝ። እዛ ቤት ክራ ውስጥ እንዳሉ ማለት ነው። እዛ ቆየሁኝ። ወደ 4 ዓመት ምናምን ቆይቼ በደብዳቤ ምናምንም አጣኋቸው፣ አንገናኝም። አሁን በ4 ዓመት ቆይቼ 97 መጣሁኝ። ስመጣ ልጆችም የሉም እሷም የለች። የተከራየሁበት ቤት ስጠይቃቸው ወጥታ ሄዳለች ምናምን ወደ መጠለያ ገባለሁ ብላ ሄደች ምናምን አሉ። መጠለያ እዚህ ወደ ቃሊቲ አካባቢ ሄጄ መጠለያ ፈለግኩኝ፣ አጣሁኝ። ሌላ ቦታም ፈለግኩ፣ አጣሁ። በቃ ከዛ በኋላ ወደ ክፍለ አሁን ወደ አስመራ ዘመዶቿ ምናምን ለመጠየቅ በጣም አስቸጋሪ ስለሆነ ተውኩ። ሽሬ ሄጄ ፈለግኩኝ። በቃ አልመጣችም፣ እዚህ አልመጣችም አሉ።
የባለቤቶ ስም ማን ነው?
አልጋነሽ ገብረ እግዚአብሔር
አልጋነሽ ገብረ እግዚአብሔር። የልጆችዎስ ማን ማን ይባላሉ?
ዳዊት ጸጋዬ፣ ትዕግስት ጸጋዬ፣ ትርሃስ ጸጋዬ።
ትዕግስት ጸጋዬና ትርሃስ ጸጋዬ።
ሁለት ሴትና አንድ ወንድ ልጅ ማለት ነው።
አዎ፣ ሁለት ሴት አንድ ወንድ።
ስለዚህ አዲስ አበባ የት አካባቢ ነበር፣ የት ሰፈር ነበር ተከራይታችሁ ትኖሩ ነበር?
እዚህ ራስ አገዝ የሚባል እዚህ አምቼ በስተጀርባ በኩል።
ፎቶግራፍ ይዘው መጥተዋል?
አዎ።
የልጆቹን የባለቤቱን?
ልጆቹንም የባለቤቱንም።
በጣም ጥሩ።
ባለቤቴ ወይዘሮ አልጋነሽ ገብረ እግዚአብሔር በጣም ስለናፈቃችሁኝ በጣም እፈልግሻለሁ። ልጆቼም ዳዊት ጸጋዬ፣ ትዕግስት ጸጋዬ፣ ትርሃስ ጸጋዬ እናንተ ባላችሁበት ቦታ ይህን ፕሮግራም ምናልባት ካያችሁት እኔ በህይወት ነው ያለሁት፣ አልሞትኩም፣ አለሁ መጥቻለሁ። ስለዚህ እናንተ ደግሞ ያላችሁበት ቦታ ሆናችሁ ይህን ፕሮግራም ከሰማችሁ ያው አድራሻዬን ከነሱ ወስዳችሁ እንድትደውሉልኝ።
እንግዲህ ስማችሁ የተጠቀሳችሁ እናትና ልጆች ምናልባት ኤርትራ አስመራ አካባቢ ትኖራላችሁ ብለው ነው የሚገምቱት። ስለዚህ እዛ አካባቢ የምታውቋቸው እናንተም ይህን ፕሮግራም ካያችሁ አባታችሁ ይኸው በሰላም በጤና አሉላችሁ እንድትገናኙ እኛም በጣም እንናፍቃለን። ታች በተመለከተው ስልክ ቁጥር ማንኛውንም መረጃ አድርሱን። አባታችን በድጋሚ መልካም እድል እንመኝልዎታለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን መረድ ማስረሻ ይባላሉ። ታላቅ ወንድማቸውን ለመፈለግ ነው እኛ ጋር የመጡት። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ታሪኩን ያጫውቱን እስኪ።
ታላቅ ወንድሜ 68 ዓመተ ምህረት ላይ ወደ ኬንያ በዚህ በኢህአፓ ነገር ይመስለኛል፣ እኔ እድሜ ለዛን ጊዜ በደንብ ስላልደረሰ ብዙም አላስተውልም። ወደ ኬንያ መርሳ ቤት ወስዶት ነበር አባታችን እና እዛ እየተማረ ነበር። በመሀል ታመመ ተብሎ ወደ ቤተሰብ ይመለስ ተብሎ ያቬሎ ቦረና አጎታችን ቤት መጣ። እዛ ነበረ ለ2 ሳምንት ያክል። ከዛ በኋላ ከቤት ወጣ፣ ጠፋ ጠፋ። እንግዲህ ሚያዝያ 13 69 ነው ጠፋ የተባለው።
ፎቶግራፉ አለ?
አለ ፎቶግራፉ። ያኔ ልክ ወደ ኬንያ ሲሄድ ለእኔ ላከልኝ አንድ ትንሽ ጉርድ ፎቶግራፍ አለ። ከዛ ውጪ ሌሎቹ ዶክሜንቶች ያው በሱ ሀዘን የተነሳ እናታችን በ4 ዓመት አለፈች። እኛም ተበታተን ያለው ብዙ ነገሮች ቤት ውስጥ ያሉት ነገሮች ማግኘት አልቻልንኩም። ምክንያቱም በኋላ በጣም በተጎሳቆለ ሁኔታ ብዙ ችግር አይተናል። የነበርነው እኛ ቡርጂ የሚባል ቡርጂ ሶያማ የሚባል ቦታ ነው። ቡርጂ ማለት ከሀገረ ማርያም ከቡሌ ሆራ 50 ኪሎ 56 ኪሎ ሜትር አካባቢ። እንግዲህ እሱ ያኔ ከሞያሌ እስከ ሻሸመኔ ባለው መስመር ፈልጌ ያለሁ ፈልጌ ያጣሁኝ የለም ተባለ። በዛው ቀረ ቀረ። ያለኝ ምርጫ እኔ ትምህርት ከጨርሼ አዲስ አበባ ዩኒቨርሲቲ 76 ዓመተ ምህረት ስገባ ወንድሜን ለመፈለግ ብዬ መጀመሪያ በገባው በሁለተኛው ቀን አማኑኤል ሆስፒታል ነው የሄድኩት። ምናልባት የአእምሮ ህመም ከሆነ ትንሽ depression ውስጥም ነበረ ስለተባለ አማኑኤል ሆስፒታል መጣው። የለም።
ስሙ ማን ይባላል ግን?
መስፍን ማስረሻ።
መስፍን ማስረሻ።
መስፍን ማስረሻ ኪዳነ ማርያም። በጋዜጣ ላይም ለማሳወጅ ሞክሬ ነበረ። በኋላ መጽሔቶች ሲወጡም ወደ ሰበታ አካባቢ ላይ ወደ ሳንሱሲ አልፎ ያለው ጋም እንደዚህ። ሌላው ቀርቶ ቤተክርስቲያን ገዳም ምናምን የሚሳለመው ከእምነቱ ጋር ሳይሆን አንዳንዴ ካገኘሁት አልኩ። ግን እድሜ እየጨመረ ሲመጣ ተስፋ ቆረጥኩ። በቃ አይኖርም። አሁን ግን አንድ 10 12 ዓመት ይሆናል በህልሜ አየዋለሁ። ፊቱን አያሳየኝም። የሚለኝ ምንድን ነው? ጥለውኝ አውሬ በልቶኝ ነው፣ ፊቴ እንድታይና እንድትሳቀቅ አልፈልግም። እኔ ግን አለሁ። የሆኑ ታሪኮችን ይነግረኛል። ምክንያቱም ስለ እሱ አጠፋፍ ሁሉም ቅር ተሰኘ እንጂ በዚህ ምክንያት እንደዚህ ጠፋ እንደዚህ ጠፋ ተብሎ የተነገረ ነገር የለም። አጎታችን አለ አጠገቡ ነበረው፣ አሁንም አለ። አጎታችን ያመዋል። እኔ ደግሞ ላስጨንቀው አልፈልግም። ግን በልጆቹ በኩል ስጠይቅ በጣም ጎበዝ ልጅ እንደነበረ፣ ትምህርቱ በጣም ጎበዝ እንደነበረ፣ በጣም የሚያሳዝን እንደነበረ ይነግረኛል። ግን ከዛ ውጪ ድንገት ነው የጠፋው። እንዴት አሁን የሚነግረኝ ታሪኮችን የቤተሰብ ታሪክ፣ አንዳንድ ነገሮች እኔም ማላቃቸውን ሁሉ ጭምር ይነግረኛል በህልሜ።
ይገርማል።
መልሼ ስጠይቃቸው አዎ ልክ ነው ይላሉ። ሌላው ቀርቶ ለምን አጎቴን አትጠይቅም? ቤት shelf ላይ አረንጓዴ መጽሐፍ ውስጥ ገጽ 33 ላይ የጻፍኩት ነገር አለ አለኝ። ከዛ እኔ ይሄ ነገር እንዴት ይሆናል ብዬ አጎቴን ጠየቅኩት። መጽሐፉ እንደነበረ ልጆች እንደተጫወቱበትና እሱም ከያቨሎ ለቆ አርባ ምንጭ፣ ከአርባ ምንጭ ለቆ ሐዋሳ ነው አጎታችን ያለው። ግን ይሄን ታሪክ እኔ ከዛም በፊት በልጅነቴም አላቅም፣ ከአጎቴ ጋርም አላደግኩም፣ ቤታቸውንም አላቅም። አሁን እኔ ተሰቃየሁኝ፣
በጣም ይገርማል።
ተቸገርኩኝ። አሁን በጣም ስቃይ ነው። እውነት ለመናገር አልተኛም፣ እንቅልፍ አይወስደኝም። በፊት በ79 ዓመተ ምህረት ዩኒቨርሲቲ ማታ ስማር ስመጣ አሜሪካን ግቢ ጋር የሆነ ሰው አየሁና እንግዲህ መልኩ እሱን ሊሆን ይችላል ብዬ ገምቼ ትንሽ የአእምሮ ህመም ያለው ነው። ቀስ ብዬ ተጠጋሁኝ። አስጠጋሁት፣ አስጠጋው፣ በጣም ተጠጋው። ወንድሜ እዚህ ጋር እና እዚህ ጋር እንዲሸንተረር ነበረው ያኔ፣ እንግዲህ አሁን ሲያድግ አላቅም፣ እና እዚህ ደረቱ ላይ ጠባሳ ነበረው። ያንን ስለማቅ ያችን ገልጬ ለማየት ስሞክር አባረረኝ። ከጠፍቷል ሞቷል ብዬ ረስቼዋለሁ። ከ10 ከ12 ዓመት በኋላ እንደ አዲስ ሁሉን ነገር ነው የሚነግረኝ። የእናታችን ቅጽል ስም ይነግረኛል። አባታችን በፊት የነበረውን መሳሪያ ስም ይነግራል። ያኔ የጻፋቸውን ደብዳቤዎች ይነግረኛል። እነዚህ ነገሮችን ሁሉ ሲጠይቅ እውነት ናቸው እና ስለተሰቃየው at least ያለበት አሁን እውነት ካለ አለው በለኝ።
አይዞት።
ምናልባት እስከ ዛሬ ሰምተናቸው ከምናውቃቸው ታሪኮች በቤተሰብ ማፋለግ ታሪክ ማለት ነው፣ የዛሬው ለየት ያለ ነው። እኔ እንደዚህ አይነት ታሪክ ሰምቼ አላውቅም። የእውነት ከጠፋ በጣም ረጅም ጊዜ ቢሆንም
69 ዓመተ ምህረት ሚያዝያ 13።
የዛ ጊዜ ቢሆንም ከዛ በኋላ እንግዲህ ቤተሰብ ተስፋ ቢቆርጥም ግን ካለፉት 10 ዓመታት ወደዚህ በህልም እየመጣ እውነተኛ ታሪኮችን በመተረክ እንግዲህ ቤተሰቡን በእንደዚህ አይነት ሁኔታ ውስጥ እንዲከት ሆኗል እና መስፍን ማስረሻ ኪዳነ ማርያም።
እኔ መርድ ማስረሻ ኪዳነ ይባላል።
አዎ እንግዲህ ወንድምህ ነው ሊፈልግ የመጣው። በምን አይነት ሁኔታ የት ሀገር እንዴት ሆነህ እንዳለ ወንድምህ ባያቅም ግን እንግዲህ በእንደዚህ አይነት ስሜት ውስጥ ሆኖ እኛ ጋር ስለመጣ ምላሽ እናገኛለን ብለን ተስፋ እናደርጋለን። እንግዲህ
አዎ እንግዲህ ምናልባት አይቶ የሚያስታውስ ከሆነ አያታችን ጣይቱ ስላምሳ ትባላለች።
እሺ እህት ወንድሞች
የማ የኔ ወንድሞ ብዙ ነን እኛ።
የእርሶ? አዎ ይጥቀሷቸው።
እኔ ከኔ በኋላ ፀሐይ ማስረሻ፣ ክንፉ ማስረሻ፣ ለማ ማስረሻ፣ ሊከለሽ ማስረሻ፣ ከሌላ እናት የሚወለዱ ደግሞ መስታወት ማስረሻ፣ ሰለሞን ማስረሻ፣ ጀንበሩ ማስረሻ፣ ስዩም ማስረሻ፣ በጣም ብዙ ናቸው። በጣም ብዙ ነን። በጣም ብዙ ነን። ግን እሱ የኔ ታላቅ ነው።
እሱ ስንተኛ ልጅ ነው?
የኔ ታላቅ ነው።
መልካም።
የእናትና የአባታችሁ ስም?
የአባቴ ስም ማስረሻ ኪዳነ ማርያም፣ እናቴ ጂሼ ጎልጃ ትባላለች።
በጣም ጥሩ። እንግዲህ ሙሉ መረጃ ነው የያዙት፣ ፎቶግራፍም ይዘዋል። ታሪኩ በእውነት በጣም ልብ የሚነካ ነው። ለእርሶም ለቤተሰብም እረፍት አምላክ እንዲሰጥ እንጸልያለን። እውነት ለማንኛውም ይህም ፕሮግራም ታያለህ ብለን እናስባለን ወንድማችን። አንተም ካላየህ በፎቶግራፉ ላይ የምትመለከቱትን ወንድማችን የምታውቁ ሁሉ ታች በተመለከተው ስልክ ቁጥር መረጃ እንድታደርሱን አደራ እንላለን። ለእርሶም ለቤተሰብም መልካም እድል እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ቀጣይ ባለ ታሪክ እናታችን ናቸው። እናታችን እንኳን በሰላም መጡ።
አሚን አባኩ።
ደህና ኖት?
እግዚአብሔር ይመስገን።
ማን ይባላል ስሙ?
ነጉ ቶሎሳ።
ነጉ ቶሎሳ። እሺ፣ ማንን ነው የሚፈልጉት?
አበባ ቶጁማ።
ምኖት ናት?
ልጄ ነች።
ልጆት ናት። መቼ ነው የተለያያችሁት?
ቆይታለች ትንሽ 30 በ12 ዓመት ሰው ጋር ሰጥቻት።
እሺ።
አሁን እኔ ወደ ገጠር ሄድኩኝ። ታባቷ ተጣልተን እሷን ወስጄ ለሰው ሰጠው። አሁን ስሰጥ አሁን ወደ ገጠር ሄጄ ስመጣ ጠፋች ልጅሽ አሉ።
የት ነበር ያስቀመጧት?
ኮልፌ መብራት ኃይል።
አዲስ አበባ።
አዲስ አበባ።
የት ነው የተወለደችው?
ላይ ጊዮርጊስ የሚባል ገጠር።
ገጠር ነው። የት ገጠር ነው?
ገጠር ላይ ጊዮርጊስ ይባላል። በርጋ ዳር ነው።
ወዴት ነው?
ወደ በቾ።
ወደ በቹ።
ከዛ ስመጣ ጠፋች ጠፋች አሉኝ። ጠፋች አሉኝ። እኔ በቃ ያው አበርኩ።
ማማን ይባላሉ? እህት ወንድሞች አሏት?
ወንድሞቿ ጫላ ቱጁማ፣
እሺ፣
አሰፋ ቱጁማ፣ ከበደ ቱጁማ።
ሶስቱ አሉ። ሶስቱንም ታውቃቸዋለች እሷ?
ታውቃቸዋለች። እንግዲህ እሷ ታላቃቸው ሰው ጋር አስገብቻት እንጀራ ያስሸክሟት ነበረ ሰው።
እሺ።
አይ ይሄ እንጀራ ከበደኝ፣ ኦሮምኛ አማርኛ አትችልም፣ ይሄ 10ሩን እዚህ ላይ አድርጉልኝ፣ እኔ ይሄ እንጀራ ከበደኝ፣ እኔ ራሴን አመኛል አለቻቸው። ያው ጨምሮ ሰጣት መሰለኝ። አሁን እያለቀሰች ያው የምትወስድበት ሰውዬው ጋር ትሂድ የት ትሂድ ልብሷን ወስዳ
እራሷ ነች ከቤት ወጥታ ሄደችው።
አዎ አሉኝ። እንግዲህ ያው 30 ዓመት ይሆናታል። እንግዲህ አሁን ወንድሟ እኮ ነው እዚህ ትገኛለች ብለው ታዋሳ እንትን ያለው እንጂ ቆይታለች፣ ተጠፋች።
አዎ እግዚአብሔር ካለ ትገኛለች። አይዞህ።
እኔ አሁን የለውም ጭንቅላቴ የለኝም። በቃ አሁን እንደሷ አሳድጌላት ጸጉሯ እዚህ ጋ ነው የሚደርሰው። ትንሽ ሆና በቃ እኔ ጸይምና ረዥም ጸጉር ያለው ሰው በቃ አብዳለሁ። አበርኩኝ።
ስንት ዓመቷ ነበር ያኔ ስትጠፋ?
ያኔ 12 ዓመት።
12 ዓመቷ።
የእሷ ስም ማን ነው? ሙሉ ስሟ?
አበባ።
አበባ
አበባ ቱጁማ።
አበባ ቱጁማ። አሁን እርስዎ እዚህ አዲስ አበባ ነው የሚኖሩት?
አይ እኔ ገጠር ነኝ፣ አዲስ ዓለም ነኝ።
አዲስ ዓለም። ከዛ ነው የመጡት አሁን?
አዎ።
አበባ ቱጁማ እንግዲህ በ12 ዓመትሽ እንደጠፋሽ እናትሽ እየነገሩን ነው። የአንቺ መጥፋት እንግዲህ ያው ቤተሰብ ውስጥ የሚፈጥረው ነገር ይኖራል። ይህንን አንቺም ትገምቻለሽ። እናትሽ በተለይ በጣም በአንቺ ናፍቆት አሉ። ስለዚህ እንኳን ኖሩልሽ ትልቁ ነገር። ስለዚህ ካለሽበት እዚህ ነው ያለሁት ብለሽ መልእክት እንድታደርሽ በጣም በጣም አደራ እንልሻለን። የምታውቁም ካላችሁ መልእክት እንድታደርሱን አደራ እንላለን። እናታችን አምላክ ይርዳዎ፣ ቸር ያሰማን፣ ቸር ያሰማን።
ሳልሞት ዓይንሽን ባይ በሉልኝ እንደው በቃ።
አይዞት እናታችን፣ ከዚህ በኋላ ለአምላክ ሰጥተዋል። እሺ እኔ እናት፣ አዎ ጤናዎትን ነው መጠበቅ ያለብዎት። እሺ ሁላችንም አብረን እንፈልጋለን። ይህ ፕሮግራም ብዙ ቦታ ስለሚታይ ዓለም ሁሉ ስለሚያየው ካለች ትገኛለች የኔ እናት። እሺ አዎ። ስለዚህ ታሪኩ ይህን ነው የሚመስለው። በድጋሚ መልካም እድል እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን አባቷን ለመፈለግ እኛ ጋር መታለች። በቅድሚያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ስምሽን ማን በል?
መቅደስ ጤናው እባላለሁ።
መቅደስ ጤናው።
መቅደስ ጤናው ነው።
እሺ፣ ስለዚህ አቶ ጤናው ናቸው የሚፈለጉት።
አቶ ጤናው ነው የሚፈለገው።
እሺ፣ ታሪኩን አጫውቹን እስኪ። እንዴት ተለያያችሁ?
አሁን ጤናው የጅማ ልጅ ነው ይባላል። ወታደር ነው።
አየር ወለድ ነው የሚሰራው ይባላል እና ደብረ ሲና ላይ መጥቶ ነው ከእናቴ ጋር የተገናኘው እና ካምፕ ምናምን ነበራቸው ይባላል ደብረ ሲና ላይ። እዛ በመምጣት ነው የተገናኙት። 80ዎቹ መጨረሻ ምናምን ነው የወጣው ይባላል ከደብረ ሲና።
በትዳር አብረው ይኖሩ ነበር?
በትዳር
ሌሎች እህት ወንድሞች አሉሽ ከእሳቸው የሚወለዱ?
አይ የለኝም።
እሺ።
በትዳር ነው፣ በሰርግ በምን ሽማግሌ ምናምን ልከው ነው ያገባት። ከዛ በኋላ በምን እንደሄደ አላውቅም።
እናትሽ ምን ነገረች? ማን ጋር ነው ያደግሽው አንቺ?
እናቴ ልጅ ሆኜ ነው የሞተችው።
Sorry.
በ6 ዓመት ምናምን እኔ እንደዛም አይሞላኝ መሰለኝ ስትሞት ማለት ነው። እና ቅድመ አያቴ ትንሽ ያሳደጉኝ። ከዛ እሳቸውም አረፉ ማማንጎቻ እና የአክስቶቼ ልጆች ምናምን ያሳደጉኝ።
በዛው ደብረ ሲና ነው ያደግሽው?
ደብረ ሲና አደግኩኝ።
እሺ።
ከዛ እዚህም ቤተሰብ አለኝ። እዚህም እዛም ያልኩኝ አደግኩኝ ማለት ነው።
አሁን አዲስ አበባ ነው የምትኖሪው?
አሁን አዲስ አበባ ነው የምኖረው። ልጅ አለኝ፣ እዚህ አግብቼ ነው የምኖረው። እና በቃ ጅማ ነው ያለው ይባላል እንግዲህ በህይወት ይኑር አይኑር አላውቅም።
ጤናው ማን ነው የሚባሉት? ጤናው ጤናው አሰፋ።
ጤናው አሰፋ። አሰፋ ትራፊክ ነበረ፣ ትራፊክ ፖሊስ ነበረ ጅማ ላይ ይባላል።
የእሳቸው አባት አያትሽ ማለት ነው። አዎ፣ የአንቺ አያት።
አዎ፣ ጅማ ላይ ትራፊክ ነበረ ምናምን ነገር ይባላል።
አልሞከርሽም ወደ ጅማ?
አልሞከርኩም።
እዚህ ድረስ መረጃው ካለሽ ምናልባት አሁን ትራፊክ ጅማ ውስጥ ትራፊክ የሆነ አቶ አሰፋ የሚባል ሰው በቀላሉ ምናልባት ትራፊክ ጽሕፈት ቤት አካባቢ ሰው ሊያውቃቸው ይችላል ብዬ ነው። መልካም።
አዎ፣ አልሞከርኩኝ።
መልካም።
ፎቶግራፍ አለኝ የጤናው። አዎ፣ የእሷንም ይዤ የእናቴንም።
የእናትሽ? አይ እንደዛ ከሆነ ማቀላል ነው።
እንትንም ይሸጥ ነበር ይሄ አልጋ ምናምን የጅማ እያመጣ ደብረ ሲና ይሸጥ ነበረ ምናምን ነገር አለኝ።
ስለዚህ ከእናትሽ የምትወለጂው አንቺ ብቻ ነሽ?
እኔ ብቻ ነኝ። አዎ።
ምናልባት አባትሽ ደግሞ ከሌላ ትዳር ሌላ እህት ወንድም፣ በጣም ሰፊ ቤተሰብ ሊኖር ይችላል ብለን ነው የምንገምተው።
እኔ ማስበው አዎ፣ ቢያንስ እህት ወንድም ሊኖር ይችላል።
አይደለ?
አዎ፣ አይ እንግዲህ እናትሽን በልጅነትሽ አጥተሽ አባትሽንም ሳታውቂ በዘመድ እጅ ከአንድ ቤት አንድ ቤት እያልሽ ነው ያደግሽው። ይሄ ቀላል ነገር እንዳልሆነ መገመት አያቅተንም።
እውነት ነው።
ግን አሁን እንግዲህ እግዚአብሔር ይመስገን ጥሩ ላይ ነው ያለሽው። ግን አይታወቅም የእግዚአብሔር ነገር፣ አባትሽ በህይወት ኖረው እሳቸውም ይሄን እየፈለጉሽ ሊሆን ይችላል። ደግሞ ሙሉ መረጃ ነው ያመጣሽልን። የአባትሽ ፎቶግራፍ አለ፣ የእናትሽ ፎቶግራፍ አለ፣ ስማቸው ስላለ በህይወት ካሉ እሳቸውን የሚያውቅ እሳቸውም ይሄን ፕሮግራም ከተመለከቱት ያውቁታል፣ ይመጣሉ ብለን እናስባለን። ከታችም ስልክ ስላለ በዚህ ስልክ እንግዲህ መረጃ እንድታደርሱን ስንል እንጠይቃለን።
ስለዚህ እንግዲህ ጅማዎች ይሄ ጉዳይ በቀጥታ ስለሚመለከታችሁ መረጃው እንድታደርሱን በድጋሚ እንጠይቃለን። መልካም እድል እንመኝልሻለን።
አመሰግናለሁ።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ኤልሳቤጥ ቀጣይ ታሪኳን የምትነግረን እህታችን ነች። አባቷን ልትፈልግ ነው የመጣችው። እንኳን ደህና መጣሽ ኤልሳቤጥ።
እንኳን ደህና ጠበቃችሁ።
እንዴት ነሽ? አባትሽ ማን ይባላሉ?
ጥላሁን።
ጥላሁን ማ?
የአያቱ ስም እርግጠኛ አይደለሁም፣ ግን እኔ የምጠራው በርሄ ተብሎ በርሄ። የአያቱን ስም
ኤልሳቤጥ ጥላሁን በርሄ ነው የምትባለው። ስለዚህ የሚፈለጉት አቶ ጥላሁን ናቸው።
እስኪ አጫውችን ታሪኩን እስኪ እንዴት ነው የተለያያችሁት?
አይ አላውቀውም ሲጀመርም።
እሺ።
4 ኪሎ አካባቢ ነው ከእናቴ ጋር ጥሎኝ የሄዱት፣ ለሌላ ሰው ነው የሰጡኝ። ግን የሆነ አመት ላይ ግን ካዛንቺስ አካባቢ መጥቶ ወስዶኝ ነበረ።
እናትሽንም አባትሽም አስቀምጠውሽ ነው የሄዱት?
አዎ፣ ሌላ ሰው ጋር ጽጌ ማርቆስ የምትባል ጋር።
ጽጌ ማርቆስ። እሺ።
እሷ ጋር ነው እስካሁን በህይወት እስከ እንትን ድረስ ያደግኩት።
እሺ።
እሷም 8 7ኛ ክፍል ላይ ነው ያረፈችው።
እሺ።
አሁንም እስከ እሷ ልጆች ጋር ነው ያለሁት። ሁሌም ይጠይቃል ውስጥሽ።
4 ኪሎ ጽጌ ማርቆስ የስጋ ዝምድና አላቸው ወይስ ትውውቅ?
የለም። ዝም ብሎ ትውውቅ።
ስለዚህ እናትሽንም አታውቂም?
እናቴን አውቃታለሁ። 7ኛ ክፍል ላይ ነው ያረፈችው። ሰው ሙሉ አበበ።
ማን ይባላሉ እናትሽ? ሙሉ አበበ።
አዎ። ማንም የስጋ ዘመድ በእሷም በሱም ማውቀው የለም። አሁን እኔ
አይዞሽ አይዞሽ
አይዞሽ አይዞሽ
አይዞሽ
አይዞሽ
አይዞሽ። ይህን ሁሉ አመት እኮ ኖረሻል። እሺ አሁን ደግሞ ይሄ ጊዜው ሊሆን ይችላል አባትሽ የምታገኝበት፣ የአባትሽ ቤተሰቦችን ምናልባት ደግሞ አባትሽ ሌላም እህት ወንድም ይኖራቸው ይሆናል፣ አምጥተውልሽ ይሆናል።
አይዞሽ አይዞሽ።
እሺ አይዞሽ አይዞሽ የእኔ እናት አይዞሽ አይዞሽ። ምን እንትን የሚልሽ ነገር አለ? በጣም
ሁሌም ማንነት ከባድ ነው። ምንም ቢመችም ማወቅ ራስን ትፈልጋለህ።
የትም ቦታ ብትደርስ አይሳካልህም። የሚገፈተርክ ነገር አለ ማነኝ ብለክ። እኔ ብዙ አመት አረብ ሀገርም 4 አመት ምናምን ኖሬያለሁ። ግን በቃ ሁሌም እጠይቃለሁ። ማንን እንደምጠይቅ ግራ ይገባኛል እንጂ እጠይቃለሁ። ውስጤ ይከብዳል።
ለምንድን ነው አስቀምጠውኝ የሄዱት የሚል ጥያቄ አለብሽ?
አዎ፣ እሷ አሁን already እሷ ጋር ስትተወኝ ሌላ ሰው አግብታ ምናምን ወልዳ ነው እኔን የተወችኝ ለእነሱ።
ስለዚህ በእናትሽ በኩል እህት ወንድም አለሽ?
ወንድሞች አሉኝ ሁለት።
እሰይ፣ ትገናኛላችሁ ከእነሱ ጋር?
ከወንድሞቼ ጋር እንገናኛለን።
በጣም ጥሩ። ምንድን ነበር የሚሰሩት? የሰማሽው ነገር አለ?
ምንም መረጃ የለም።
ፎቶግራፍ ሳልሽ?
የለም።
የእሳቸው
የእናቴ ፎቶግራፍና የሰጧት ያሳደገችኝ የእሷ ፎቶግራፍ ለምን እሷን ሲያት ሊያስታውሰኝ ይችላል።
የእናትሽንስ ይዘሻል?
አዎ።
በጣም
በቃ እንደዛ ከሆነ የእናትሽ ፎቶግራፍ ካለ አባትሽ ፎቶግራፉን ሲመለከቱ እንግዲህ ልጃቸውን ለማግኘት ወደኛ ይመጣሉ ብለን ተስፋ እናደርጋለን። አይዞሽ
አይዞሽ። እሺ፣ ከዚህ በኋላ ለአምላክ ሰተሻል። በቃ ከውስጥሽ እንትን ማድረግ አለበት። እሺ፣ ቸር ያሰማን ነው ዋናው ነገር።
እውነት።
እሺ፣
ወደ ቀጣይ ባለታሪክ እናልፋለን። አብራችሁ
ቀጣይ ባለታሪኮቻችን ሁለት ሆነው መጥተዋል። የምትፈለገው እህት ነች። ማን ማን እንደሆኑና ያለውን ታሪክ አብረን እንሰማለን። በቅድሚያ እንታወቅ።
እኔ ራሂል ማሞ እባላለሁ። የጠፋች
ራሂል ማሞና ቃል ኪዳን ማሞ።
ቃል ኪዳን ማሞ።
እህት ራሄል ማሞ።
ማን ናት የጠፋችው?
የኔ ታላቅ።
Okay፣ እህትማማቾች ናቸው?
አይደለንም፣ ግን የኔ የአባቴ እህት ነች የጠፋችው።
አይ የአባታችሁ ስም
አንድ አይነት ነው፣ በአያቴ ስም ስለምጠራ
ነው። እሺ፣ ስለዚህ የምትፈለገው የራሄል እህት ናት። ማን ትባላለች?
ሰናይት ማሞ።
ሰናይት ማሞ። መቼ ነው የተለያያችሁት?
ከጠፋች ቆየች፣ 22 ዓመት ሆናት። በ1995 ህዳር 7 ቀን ቅዳሜ ቀን ነው የጠፋችው ከቤት ውስጥ። አባታችን የታይፕ ትምህርት ቤት ማሰልጠኛ ነበረው እና ለእሷ ደግሞ የስራ ዘርፍ ለብቻዋ ቅርንጫፍ ቁጥር 2 ከፍቶላት ኮተቤ መምህራን ኮሌጅ ጋር ነበረ የምትሰራው። የሸቀጥ ሱቅና የማስተማ ማሰልጠኛውን ጎን ለጎን ትሰራ ነበረ። ታይፕ ማሰልጠኛ እና ጠዋት አብረን ነው የምንወጣው ከአባታችን ጋር ወደ ስራ አብረን እንሰራለን፣ እየተማርንም እንሰራለን፣ እናግዘዋለን ስራና እሷም ወደ ስራዋ ለመሄድ እስከ 4 ኪሎ እስከ አባዬ ስራ ቦታ ድረስ መታ ሄደች ወደ ሱቋ። ከዛ በኋላ አልተመለሰችም። እዛ ያሉትን ስንጠይቃቸው እናንተ ጋር መታለች አይታ ስራ ቦታዋን ፒያሳ ብላ ሄዳለች ወደ አባታችን ጋር ተባለ። እኛም እዛ ናት ስንል የለችም። አጋጣሚ ደግሞ በማግስቱ የቤተ ዘመድ ስብሰባ አለን ደብረ ዘይት። አባታችን ይዞን ነው የሚሄደው። በቃ ዘመድ ጋር ነው የሄደችው ፒያሳ ብለን እኛ ሲደውል የእነሱ ስልካቸው አይሰራም ሄደችባቸው ብለን ያሰብነው ቤት ቀጥታ ጠዋት አባታችን ይዞን የሄደው እዛ ተሰብስበን ለመሄድ ማለት እናገኛታለን ብለን ስንሄድ የለችም። እነሱም የሉም፣ እዛ ቤታቸው ውስጥ የሉም፣ ስልካቸው አይሰራም። ከዛ በኋላ በቃ
ከዛ በኋላ ምን ፍንጭ ሰማችሁ? ምን አሰባችሁ? ምን ምክንያትስ ይኖራታል ብላችሁ አሰባችሁ? ምናልባት ቤት ውስጥ ግጭት ነበር ምናምን?
አይ በፊት ላይ መጀመሪያ ላይ አሟት ነበረ፣ ትንሽ አይምሮ ጭንቀት አሟት ነበረ። ድና ግን ህዳር 7 ነው የጠፋች። ህዳር 16 ኪዳነ ምሕረት አባታችን ምስጋና እናቀርባለን ድናለኛለች ብሎ ያንን ነበር የሚጠብቀው። ያ ነገር ግን አልሆነም። ደህና ነበረች በጣም ስራውንም እየሰራች ከቤተሰብ ጋር እንደዚህ ብዙ ነገር የላትም። ማለት እኛ አባታችን በፍቅር ነው ያሳደገን፣ ከአያት ጋር ነው ያሳደገን እና ጥሩ ኑሮ ነው በሰላም የምንኖር ሰዎች ነበረን። ግን ያው አጋጣሚ ይሄ ነገር ተፈጠረ።
እስኪ ደግሞ የምትጨምሪውን ነገር ንገሪና።
ከዛ በኋላ የነበረው ፍንጭ ያው ጋዜጣም ላይ አውጥተን ነበረ፣ በሬዲዮም ተነግሮ ነበረ። በጠፋች በአመቱ አካባቢ አንዲት ሴት ደውላ ዱከም አካባቢ እንዳየቻት ተናግራ ነበር። ልክ ደግሞ በሁለተኛውም አመት ሌላ አንድ ወንድ ደውሎ እንደዛው ዱከም አካባቢ እንዳያት ተናግሮ ነበርና ዱከም አካባቢ ወንድሟ እየሄደ ይፈልግ ነበረ። ያው በነበረው ፍንጭ ግን ምንም ያገኘነው ነገር የለም። ግን አንድ ሁለት የስልክ ጥሪዎች ነበሩ ዱከም አካባቢ።
ደስ የሚለው ነገር። ስለዚህ
አሁን የለም፣ በህይወት የለም። እሱ 2006 ላይ አርፏል።
እናታችሁስ አሉ?
እናቷም አርፋለች።
አታውቅም ይሄንን ማለት
ይሄንንም አታውቅም።
አያታችንም ያሳደገችንም አርፋለች። እንደገና የኔ ታናሽ ወንድምም አጋጣሚ በመኪና አደጋ ሞቷል፣ በዛው አመት ማለት ነው። እና ለቤተሰባችን ከባድ አመት ነበረ። 1995 ለቤተሰብ በጣም ከባድ።
አይዞሽ።
የሞተውን በደንብ በቃ አምነዋል። አያታችንም አባታችንም አምነዋል። የእሷን ግን ቁርጡን ስላላወቁ ከባድ ነው።
ቁርጥን ማወቅ የመሰለ ነገር የለም። ቁርጡ ያልታወቀ ነገር ነው ሁሌም ጭንቀት የሚሆነው። ቁርጡ የማይታወቅ ነገር በጣም ሁሌም ሁሌም ከአእምሮ አይጠፋም፣ ለቤተሰብም ሰላም አይሰጥም። እና ደስ የሚለው ነገር ዱከም ታየች የሚለው ሁለቱ መረጃ በጣም አሪፍ ነገር ነው። ስለዚህ ዱከም አካባቢ ትኖራለች የሚል ግምቱ ሰፊ ነው ማለት ነው የሚሆነው።
ፎቶግራፏን አምጥታችኋል?
ፎቶግራፏን አምጥተናል።
ስሟ ማን ነበር?
ሰናይት
ሰናይት ማሞ። ሰናይት ማሞ ወልደአማኑኤል።
የት አካባቢ ነበር የምትኖር የነበር?
ፈረንሳይ።
ፈረንሳይ።
ኑሯችሁ ፈረንሳይ ነው። አዎ፣ ታይፕ ትምህርት ቤቱ በጣም የታወቀ ታይፕ ትምህርት ቤት ነው፣ 4 ኪሎ።
እንግዲህ በፎቶግራፉ ላይ የምትመለከቷት ሰናይት ማሞ ከ20 ዓመት በፊት ከምትኖርበት ፈረንሳይ አካባቢ በድንገት ነው ከቤት ሲወጣችው። ከዚያ በኋላ እስካሁን ድረስ እንግዲህ ቤተሰቦቿ እሷን ማግኘት አልቻሉም። አንድ ሁለቴ ዱከም አካባቢ እንደታየች ፍንጭ ታይቷል። ስለዚህ ሰናይት አሁን በህይወት ኖረሽ ይህን ፕሮግራም ትከታተይ ከሆነ ቤተሰቦችሽ፣ እህትሽ እየፈለጉሽ ስለሆነ እንድትመጪ ስንል እኛም እንጠይቃለን። እሷንም የምታውቋት ሰዎች ከታች ባለው ስልክ መረጃ እንድታደርሱን ስንል እንጠይቃለን። ለእናንተም እንግዲህ መልካም እድል።
መልካም እድል ይሆንላችሁ። ቸር ያሰማን።
አሜን።
መልካም፣ እንግዲህ ለዛሬ የነበሩን የቤተሰብ አፋላጊዎች ይህን ይመስላሉ። ለሁሉም መልካም እድል እንመኛለን። አምላክ ቸር ያሰማን እንላለን። ሌሎች የቅዳሜ ከሰዓት ፕሮግራሞቻችን በዚሁ ይቀጥላሉ። አብራችሁን ቆዩ።